አባቴ በሕይወቱ የጸለየው ሁለት ጊዜ ብቻ ነው። ሁለቱም ጸሎቱ ደርሶለታል እንደሱ አባባል። እንደውም አንዳንድ የስነ መለኮት ትምህርት ቤቶች የአቶ ዘውዱ ጸሎት በሚል ርዕስ መጽሐፍ አዘጋጅተው የአባቴን ጸሎት ለማስተማሪያነት ይጠቀሙበታል የሚል ወሬ ሰምቻለሁ። እውነት ይሁን አይሁን አላጣራሁም። አንዳንድ ሰዎች አባቴ ሁለት ጊዜ ብቻ ጸልዮ ሁለቱም ጸሎቱ ደረሰለት ስላቸው፣ እኛ የዕለት እንጀራችንን በቀን 11 ጊዜ እየደገምን እንጀራችን ሳስቷል፣ የአባት ጸሎት አጠያየቁ እንዴት ቢሆን ነው ከሁለት ሁለቱን ያገኙት ይሉኛል። ተገቢ ጥያቄ ነው። እንግዲህ አባቴ አብዮቱ ሲፈነዳ እዚህ 4 ኪሎ አንዲት ትንሽ ቤት ተከራይቶ ራሱ እስኪፈነዳ ስለ ትዳር ያስብ ነበር። ምንም እንኳን ጥሩ ስራ ያለው መልከ መልካም ሰው ቢሆንም የወንድም የሴትም ጓደኛ አልነበረውም። ሬዲዮ ሲያዳምጥና ጋዜጣ ሲያነብ ነበር ከስራ ውጭ ያለ ጊዜውን የሚያሳልፈው። ሰዎች ከትዳር አጋሮቻቸው ጋር እንዴት ተገናኛችሁ ሲባሉ ጓደኛዬ ሰርግ ላይ አይቻት አይቼው፣ የጓደኛዬ አባት ሞተው ቀብር ላይ ስታለቅስ ይቺ አያርግበትና የኔም አባት አንድ ነገር ቢሆን ለቅሶ ታደምቃለች ብዬ አገባኋት ሲሉ ይሰማል። አባቴ ግን ብቸኛ ነበር። ሰርግ የሚጠራው የለ፣ ለቅሶ አይደርስ፣ ቆንጆ ሆኖ ጥሩ ስራ ኖሮት እንዴት ብቸኛ ይሆናል? ራሱን መልስ ያላገኘለት ጥያቄ ነበር። አንድ ቅዳሜ ቀን ታዲያ በሩ ላይ ቁጭ ብሎ ጸሎት እየሞቀ መደዳውን የተከራዩ 6 ወጣቶች ፍቅረኞቻቸው ጋር፣ ቀሪዎቹ ደግሞ ቤተሰብ ጋር እያሉ እየዘነጡ ሲሄዱ አባቴ ብቻውን ቀረ። ከላይ ፀሐይ፣ ከታች አባቴ። ዙሪያውን ሲመለከት ሰዎች ቡና ይጠራራሉ። እሱ ቡና ጠጣ የሚለው የለ። ክርስትና፣ ልደት፣ ሰርግ፣ ማህበር፣ ሰው ሁሉ ሲራወጥ አባቴ፣ ምስኪን አባቴ ከሌላ ዓለም እንደመጣ ፍጥረት ብቻውን አይኑ ክርትት እያለ ተቀምጦ ነበር። ሆድ ባሰው። ብቸኝነቱ ገዝፎ ተጫነው። አንዳንዴ እኮ የለመድነው ነገር አዲስ የሚሆንብን አእምሯችን ከልማዱ የሚበረግግበት በቃኝ የሚልበት ጊዜ አለ። የአባቴ አእምሮ በረገገ። ዙሪያውን የከበበው ብቸኝነት አጉልቶ አሳየው። መበደሉን መገፋቱን ሹክ አለው። በዚህ ጊዜ አባቴ በቁጣ ተነስቶ ቤቱ ገባና በሩን ከውስጥ ቀረቀረው። አገባቡና በር አዘጋጉ ላየው ሰው አባቴ ራሱን ሊገድል የወሰነ ሊመስለው ይችል ነበር። ግን አባቴ ራሱን ቢያጠፋም እንኳን ተመልካች የለውም። በርከክ ብሎ ታሪካዊ ጸሎቱን ጀመረ። ስማ አለው እግዜር ልክ እንደ ጓደኛው፣ እኔ ሰው አይደለሁም? አልፈጠርከኝም? ሁሉም ነገር ሳይጎለኝ ሰው እንዲርቀኝ ያደረግከው ምን ሆንኩ ብለህ ነው? ምን በድዬ ነው እ? ወይ ቤተሰብ የለኝ ወይ ጓደኛ የለኝ፣ ድምፄን ለመሞከር እንኳን የማናገር ሰው እንዴት ታሳጣኛለህ? ነውር አይደለም እንዴ? ሰው መሃል ፈጥረ ሰው ማሳጣት? ተው እንጂ ተው። ሰሚ ተመልካቹስ ምን ይፈርዳል? አለና ስቅስቅ ብሎ እንባውን ወደ አሮጌው ጣራ ረጨው። መቼስ ከአዳም ጀምሮ በሰው ልጅ ታሪክ ውስጥ የአባዬ ለቅሶ የሚወዳደር አልቃሽ ተፈልጎ አይገኝም። ወዲያው እንባው ጣራውን አልፎ ደመናውን ሰርስሮ ሰማይ ቤት አጥለቀለቀው። ሰማይ ቤት ያለ ነፍስ ሁሉ ተገረመ። ዝናብ ከላይ ወደ ታች ነበር የሚዘንበው፣ እንዴት ከምድር ወደ ሰማይ ዶፍ ይወጣል እየተባባለ የሰማይ ቤት ነፍስ ሁሉ መጠለያ ፍለጋ ተራወጠ። እንባው የሰማይ ቤትን የሰማይ ወለል አጨቀየው። ምድረ መልአክ ለእግሩ መረገጫ ደረቅ ሰማይ እስኪያጣ ጭራሽ እንባው እንደ ማዕበል እየተናወጠ የእግዜር ዙፋን ስር ሲደርስ ባህር መስሎ ረጋ። እግዜርም የምን መነፋረቅ ነው ዘውዱ፣ ወንድ አይደለህም እንዴ? በቃ አለና አባቴን ገሰጸው። አባቴ ሊሰማም አይበቃኝም፣ ዛሬውኑ ብቸኝነቴ እንዲያበቃ ካላዘዝክ ገና አለቅሳለሁ አለቅሳለሁ አለቅሳለሁ። እስከ መቼ ሰው ይራበኝ? እስከ መቼ የጎረቤት ቤት ጠባቂ ልሁን? ብሎ ጠየቀው እግዜርን። ካልባረከኝ አልለቅህም ያለው ያዕቆብ ትዝ አለውና በስንት ዘመኑ ቤት ዞሮ መጣ አለ። አባቴ በለቅሶ መሃል ኡፍ አለና ልክ እንፍታውን ወደ በሩ ቢወረውረው ጧ ሲል ጓድ መንግስቱ ኃይለማርያም ቤተ መንግስት ከኩባ ለመጡ እንግዶች ንግግር ማድረጋቸውን ቆም አደረጉና አጃቢያቸውን ጠርተው ምንድን ነው ብለው ጠየቁ አሉ። አባቴ አፍንጫውን ቆርጦ የወረወረው ነበር የሚመስለው። በኋላ እግዜር በቃ አዝዣለሁ ተነስ አለው። አባቴ አይኑ ቀልቶና ቀለል ብሎት ውጭ ወጥቶ ፀሐይ መሞቁ እንደቀጠለ፣ ህዝቡም ቡና መጠራራቱን ለቅሶ መደራረሱ እንደቀጠለ በጣፋጯ ፀሐይ የግቢው አበቦች በለስላሳው ንፋስ በቀስታ እየተወዛወዙ፣ ንቦች ከአበባ አበባ እየቦረቁ የአባቴን ቀልብ ወስደውት እያለ ተመልከቱ የእግዜርን ተአምር። አንድ አረንጓዴ ኳስ እየነጠረ እየተንከባለለ እየተንከባለለ ደግሞ እየነጠረ አባቴ እግር ስር ሲደርስ ቀጥ ብሎ ቆመ። አባቴ ብድግ ቢያደርገው ኳስ ሳይሆን የተጠቀለለ ቱባ ክር ሆኖ አገኘው። ሳብ ሲያደርገው የክሩ ወለል ላይ ሰፈር ሆኖ እየተተረተረ መምጣቱን ተረዳ። አባቴ ከተቀመጠበት ተነስቶ የተተረተረውን የክር ኳስ በግራ እጁ እንደያዘ በቀኝ ክሩን በኳሱ ላይ እየጠቀለለ እየጠመጠመ እየጠመጠመ በጠላ ቤቱ ጋር ታጠፈ። እየጠመጠመ እየጠመጠመ ወፍጮ ቤቱን አለፈ። እየጠመጠመ እንደገና እየጠመጠመ ወደ ግራ ታጠፈና አንድ አጥር ስር ደረሰ። እየጠመጠመ ወደ አጥሩ ሲገባ የማይበጃችሁ ድንጋይ ይሆን በድንጋጤ ድንጋይ የምታደርግ መልአክ የመሰለች ፊት ግትር የተጀመረ ዳንቴል በግራ እጇ ይዛ ነበር። በቀኟ ኪሮሽ እንደጨበጠች ቆማለች። ፈገግ አለች ልጅቱ። ወዳ ነው እግዜር ያመጣው ላይ ማን ነው ፊቱ መቋጠር የሚችል? በዛ በኩል ልጅቱ፣ በዚህ በኩል አባቴ ወጥረው የያዙትን ክር የእህል ውሃ ገመዳቸው ሆኖ ቁጭ አለ። አዳሜ በቀለበት መንገድ መኪና ይዘህ ትባዝናለህ። እግዜር ከፈለገ በቀጭን የዳንቴል ክር እንዲህ ጎትቶ ገነት ያስገባሃል። ክሩን እየተጥነቀነቀ ሰጥቷት በፍዘት እና በንፍሰት እንደቆመ የልጅቱ አባት ከተፍ ይላሉ። ምንድን ነው አሉ የወይራ ከዘራቸውን እያመቻቹ። በረከት አንዳንዴ ከዱላም ጋር አብሮ ሊላክ ይችላል ይሉ ነበር አባ ፍርድ አወቅ። ልጅት ግን ፈጠን ብላ ሰርቪሷን ሊከራይ የመጣ ተከራይ ነው አለች፣ ቀልቧ ሹክ ብሏት። አባት ተረጋጉ። በረከቱ ዱላውን ጥሎ ብቻውን ኮለል ብሎ መጣ። የልጅቷ አባት አባቴን ወደ ጓሮ ወሰዱና የምትከራየው ሰርቪስ ቤት አሳዩት። ተከራያታ የከረመች የጭቃ ቤት። እዚያ ጣሪያዋ ትንሽ ያፈሳል። እስቲ ጠገን ወረቀትና ነጭ ልብስ በዛ በኩል እንዳታስቀምጥ። አልጋህን ደግሞ በዚህ በኩል ታደርገውና በባልዲ ፍሳሹን ገድበ ለአንዳንድ ነገር ይሆንሃል። ለምሳሌ ካልሲ ለማጠብ አሉ አባትየው። አባቴ ምን ተደው ቀጠሉና መብራት ገና አልገባላትም። ለጊዜው ሻማ ትጠቀምና ጡረታዬ ሲመጣ ከዋናው ቤት ጠልፌ ያስገባልሃለሁ። አባቴ ፀሐይ የመሰለች ልጅ ያለችበት ቤት የምን መብራት ነው አለ በሆዱ። በዛ ቀን ከሰዓት ጓዙን ጠቅልሎ ልጅቱ ቤት ገባ። እንግዲህ እየቆየ አባቴና ልጅቱ ተላመዱ። ልጅቱ በሰበብ አስባቡ ብቅ እያለች ታወጋዋለች። ልብ በሚሰልብ አይኗ አይን አይኑን እያየች ታወጋዋለች። ስራ ውሎ ሲመጣ ምግብ አዘጋጅታ ቤቱን ጠራርጋ ትጠብቀዋለች። ውሎውን ያወጋሉ። ምን ማውጋት ብቻ እየተቆነጣጠጡም እየተጎነታተሉም 4 ወር በደስታ ኖሩ። አባቴ እግዜርን ሰው ሰጠኸኝ ብሎ አላመሰገነውም። ምክንያቱም እግዜርን ረስቶት ነበር። እረ ልጅቱ ራሷ ራሱን አስረስተው ነበር። አባቴ ታዲያ የልጅቷ አባት ጋርም ኮከቡ ገጥሞ ቤተኛ ሆኖ ነበር። ቡና አብረው ይጠጣሉ። አንዳንዴም እንደው እንዲወጣ ይሉና በአባቴ ጋባዥነት አንድ ሁለት ብለው ይመለሳሉ። ምንም እንኳን ደርግ ስልጣን ይዞ አገር በአዲስ ፍቅር አዲስ መፈንክር እያዥጎደጎደች የነበር ቢሆንም አባቴ አዲስ ሀገር የሆነችለት ልጅ ጋር ክፉኛ ተዋዶ ለአባቷ እንዴት እንደሚነግርና እንዴት ጠቅልሎ ቤቱ እንደሚያስገባት እያሰበ ነበር። በዚህ ሁኔታ ላይ ያለ ነበር ታምረኛው አዋጅ የታወጀው። ከአዋጁ በፊት ሁኔታው እንዲህ ነበር። ልጅት አባቴን ቡና ጥሪ ተብላ ቤቱ መሄድ። አባቴ መቼስ ከቡናው ይልቅ ቡና ጠሪዋን አሱሱ ከላያት ያዛጋዋል። ልክ አባቴ ክፍል ውስጥ የልጅቱ ውብ ግራግር ሲገባ ራዲዮኑ አዋጁን ሲያነብ አንድ ሆነ። ካሁን ጀምሮ ቤት ተከራይታ የምትኖር ኢትዮጵያዊ ሁሉ ቤቱ እንድትወርስ መንግስት ፈቅዷል። አብሬ ተከራየኸውም ይሁን ቤቱ ጋር ተያያዥነት ያለው በቤቱ ውስጥ የሚገኝ ንብረት ካሁን ጀምሮ ያንተ ነው። ኢትዮጵያ ትቅደም። ማርሽ ሙዚቃ ተከተለ። አባቴ በማርሽ ሙዚቃ ታጅቦ ከኢትዮጵያ ቀድሞ እንደ በረኛ ተወረወረና ቆንጆዋን እንቅ አደረገ። እሟ ቀሊጥ አለ። አዋጅ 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 ነው። አባቷን ቢሆኑ አባቴ ልጃቸውን ከቤቱ ጋር በመውሰዱ አላዘኑ። ቤቴን ተወረስኩ ከማለት ለልጄ ያወረስኩ ማለቱ ይሻላል ብለው ትዳሩን መረቁለት። አዋጅ ከምርቃት ጋር እግዜር ሲሰጥ መቼስ እንዲህ ነው። ምድራዊው ንጉስም ሰማያዊ ጌታም አባቴን ባረኩት።
ይኸው ዛሬ በአዋጅ የተጠለፈች ቆንጆ እናትና በአዋጁ ፊውዳላዊ ብቸኝነትን ገርስሶ ነጻ የወጣው አባቴ በፍቅሬና እኔና አራት እህቶቼን ወልደው ይኖራሉ። እንደውም የጸሎቱ ርዝራዥ ደርሶ ነው መሰል ቆንጆ ሴት ብጣሜ ናት። አንዳንዴ ታዲያ እናቴ አባቴን ስታስፈራራው እንዲህ ትላለች፣ ዋ ቤት ለባለቤት የተባለ እንደሆን። ታዲያ ባለፈው አባቴ ለአንድ የቀበሌ ሊቀመንበር ይህን ታሪክ አውርቶ ጊዜው መልካም ነበር ብሎ ወሬውን ቢያሳርግ ሊቀመንበሩ አቶ ዘውዱ ያለፈ ስራ እናፋቂ ኖት ብሎ አባቴን ዘለፈው። ሁለተኛው የአባቴ ጸሎት ይህን ቃሌን የሚያጣምም ካለ ስሜ ስም የሚለጥፍ ሊቀመንበር ንቀልልኝ የሚል ነበር። በዛው ቀን ሊቀመንበሩ በግምገማ ከወንበሩ ተነቀለ።